ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። በፕሮግራማችን የስነ ልቦና፣ አይምሮ ጤናና ማህበራዊ ጉዳዮች የሚዳሰሱበት ነው። በዛሬ ቆይታችን ደግሞ ጤናማ ያልሆነ የማህበራዊ ሚዲያ አጠቃቀምና ሕክምናውን በተመለከተ ወይም መፍትሄውን በተመለከተ ቆይታ እናደርጋለን። በዚህ ርዕሰ ጉዳይ ዙሪያ ከእናንተ ጋር ቆይታ የምናደርገው እኔ ሻምባ ወርቄና ዶክተር ነቃ ጥበብ ፈለቀ ነን። ዶክተር ነቃ ጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት ነው። በህይወት ገጾች ፕሮግራማችን ደግሞ ባልደረባችን ነው። ከእናንተ ጋር ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትሆኑ አሁን በድጋሚ እንጋብዛለን። ዶክተር እንዴት ሰነበትክ?
ሰላም፣ እንዴት አለ ሻምባ?
እግዚአብሔር ይመስገን።
መልካም።
እንግዲህ ዛሬ ስለ ማህበራዊ ሚዲያ ልናነሳ ነውና ብዙ ጊዜ ሰው ማህበራዊ ሚዲያዎችን በተለይ ወደ ከተማ አካባቢ ወደ ቴክኖሎጂ ወደ ቀረቡት ሰዎች ስንመጣ በብዛት ይጠቀማልና ዛሬ ደግሞ የምናነሳው ጤናማ ያልሆነ የማህበራዊ ሚዲያ አጠቃቀምን በተመለከተና መፍትሄዎችን እናነሳለንና እንደው አድማጮቻችን ተመልካቾቻችን በቆይታችን ምን ምን ሀሳቦችን ያገኛሉ የሚለውን እስኪ እንጠቁማቸው።
እንግዲህ ዛሬ በሚኖረን ቆይታ እንዳጠቃላይ ሁላችንም የምንጠቀመው ነው። በተለይ ከተማ አካባቢ የምንኖር የምንጠቀማቸው ማህበራዊ ሚዲያ የምንላቸው ወይም ደግሞ ማህበራዊ ስሙ በትንሽ አስቸጋሪ ስለሚሆን ድህረ ገጽ ካልነው ሌላ ስለሚሆን ነው። ስለዚህ ማህበራዊ ሚዲያ የሚለውን ብንጠቀም ይሻላል ነው። በተለምዶ ፌስቡክ፣ ቴሌግራም አለ፣ አሁን ቲክቶክ አለ፣ ዩቲዩብ፣ ሌሎቹም የምንጠቀማቸው ሚዲያዎቹን ማለት ነው። እነሱን በተመለከተ አጠቃቀማችን ጤናማ ላይሆን ይችል ይሆን እንዴ የሚለውን እናነሳለን። ከዛ ጤናማ ካልሆነስ መግለጫዎቹ ምንድን ናቸው? ማስተካከል የምንችልባቸው መንገዶች ሲኖሩ ይሆን ወይስ እንዴት ነው ራሳችን ከዛ ልንቆጥብ የምንችለው ወይም ልንከላከል የምንችለው የሚለውን እናነሳለን ማለት ነው። ከዛ ጋር ተያይዞ ሌሎች ስነ ልቦናዊ ጫናዎች ሲኖሩት ይሆን፣ ልጆች ሲሆኑ አስተዳደጋቸው ላይ፣ ማህበራዊ መስተጋብራቸው ላይ ወይም ደግሞ የአእምሮ እድገታቸውም ላይ ጭምር የሚኖረው ተጽዕኖ ይኖር ይሆን፣ ሌሎች ተጓዳኝ የሆኑ ስነ ልቦናዊ ህመሞችንስ ተጋላጭነቱን ይጨምር ይሆን እንዴ በሚል እናነሳና እናወራለን ማለት ነው።
የቴክኖሎጂን በተመለከተ በተለይ ደግሞ ከዚህ ከኢንተርኔት ጋር በተገናኘው ስለ ሉላዊነት ሲነሳ ዓለም ወደ አንድ ሰፈር እየመጣች ነው ይባላል እና ቴክኖሎጂ ደግሞ ወደ አንድ ሰፈር ያመጣው ይመስላል። በተለይ ቀደም ብሎ ሰው ማህበራዊ መስተጋብሩን በተለያየ መንገድ ያደርጋል። አካል በአካል በሆነ መንገድ በአካል ተገኝቶ ወይም ሌሎች መንገዶች በመጠቀም ሊሆን ይችላል እና አሁን ግን አካላዊ ይቀርና የ virtual የሚባለው ቴክኖሎጂ በመጠቀም የትኛውም ቦታ ላይ ያለ ሰው እንደ ማህበረሰብ አንድ ማህበረሰብ virtual community ሆኖ በጋራ የሚገናኝ ሆኖ ሀሳቡን ሊጋራ ይችላል እና እንዳልከው ደግሞ ይሄ አጠቃቀማችን ደግሞ ጤናማ ካልሆነ ሌላ ጤናማ ያልሆነ ነገር ደግሞ ሊፈጠር ይችላልና ሰፊ ሀሳቦችን እንመለከታለን ማለት ነው። ውድ ተመልካቾቻችን ዛሬ በህይወት ገጾች ፕሮግራማችን ስለ ማህበራዊ ሚዲያ አጠቃቀማችን ምን እንደሚመስል እያንዳንዳችን እንዳስስበታለን። ማለትም ራሳችን እንድናይ አንዳንድ ሀሳቦችን እንጠቁማለን ማለት ነው። ዘወትር ቅዳሜ ከ4 ሰዓት እስከ 5 ሰዓት ወደ እናንተ ይደርሳል። በድጋሜ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ደግሞ ምሽት ማክሰኞ ከምሽቱ ከማታ ማታ ላይ ከ5 ሰዓት እስከ 6 ሰዓት ወደ እናንተ እንደርሳለን። ዛሬ ደግሞ ቀደም ብለን ስናነሳ እንደነበረው ስለ ማህበራዊ ሚዲያ አጠቃቀም ላይ ያሉ ችግሮችን አንስተን የምንወያይ ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። የህይወት ገጾች ፕሮግራም ነው። የአእምሮ ጤና፣ ማህበራዊ ጉዳዮችና ሌሎች የስነ ልቦና ጉዳዮችን ትኩረት አድርጎ ወደ እናንተ የሚደርሰው ነው። ዛሬ ደግሞ ስለ ጤናማ ስላልሆነው ማህበራዊ ሚዲያ አጠቃቀማችን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በድጋሚ እንጋብዛችኋለን። ዶክተር፣ ማህበራዊ ሚዲያ ነው ዛሬ የምናነሳው። እንግዲህ አንዳንድ የምንጠቀማቸው ቃላቶች እየተዋስነን እንጠቀማለን የእንግሊዝኛ ቃላቱንም እና እስቲ ማህበራዊ ሚዲያ ስንል ምንድን ነው? ይህን ስናነሳ እንደው የሀገራችንን ትኩረት ማድረግ አለብን። አብዛኛውን ጊዜ ብዙ ሰው ያለ የት ነው? አንዳንድ ጊዜ ሰው ሁሉ ማህበራዊ ሚዲያ ላይ ብቻ ያለን ሊመስለን እንዳይችል እሱን እናንሳ እስቲ። ማህበራዊ ሚዲያ ስንል ምን ምንድን ናቸው የሚያካትታቸው?
ጥሩ። ማህበራዊ ሚዲያ በተለይ የእኛን ሀገር ከወሰድነው በጣም ውስን የሆንን ሰዎች ነን የምንጠቀመው። እንግዲህ እኔ እናንተ ከሚጠቀሙ ሰዎች ውስጥ ስለሆንን ማለት ነው። ስለዚህ በጣም ውስን የሆነ የሀገሪቱ ማህበረሰብ ነው የሚጠቀመው። ግን አብሮ ማሰብ የሚጠበቅብን የሚጠቀመው ማን ነው የሚለውን ደግሞ ስናስብ ወጣቱ ማህበረሰብ ነው። አሁን እየመጡ ያሉ ልጆች ሲደመር በእኛ እድሜ እኩያ ያሉና ምናልባትም ከኛ የተወሰነ በእድሜ የሚበልጡን ሰዎች ናቸው። ይሄ ማለት የሚሰራው ሰው ወይም ደግሞ ውጤታማ ይሆናል ብለን የምናስበው ስለሆነ እሱ ነው አንደኛ፣ እሱ ማሰብ ያስፈልጋል። ከዛ ውጭ ግን እንደ አጠቃላይ ህዝቡን ካሰብነው በጣም ከህዝብ አንጻር የሚጠቀመው ሰው ትንሽ ነው የሚሆነው ማለት ነው። እንግዲህ ማህበራዊ ሚዲያ የተባለው አንደኛ ያው እኛም እንደምናውቀው ማህበራዊ ግንኙነት የምንላቸው አሉ። ለምሳሌ በእድር፣ በእቁብ እንደዚህ የምንገናኝባቸው ማለት ነው። እነሱ በአካል ቀርበን የምናወራቸው የምንጠያየቅባቸው ናቸው። ይሄኛው ሲሆን ግን ሰው በአካል መገኘት ሳይጠበቅበት ባለበት ከየትም ቦታ ሆኖ መልእክት ማስተላለፍ፣ መልእክት መቀበል መቻል ነው ማለት ነው ማህበራዊ ሚዲያ። ስለዚህ በግርድፉ ይሄን ነው የሚመስለው። ስለዚህ የምንጠቀምባቸው ነገር በጣም የተለመዱት ፌስቡክ፣ ቲክቶክ ልንል እንችላለን። አሁን ላይ ቴሌግራም አለ፣ ዩቲዩብ አለ፣ ዋትሳፕ ሊኖር ይችላል። እንግዲህ መልእክት የምንላላክባቸው ኢንስታግራም አለ፣ ሜሴንጀር ልንል እንችላለን።
ኢንስታግራም እንደዚህ።
እንደዚህ መልእክት ወይም ደግሞ የምንተላልፍባቸው አሁን እንግዲህ evolve ምንድን ነው እየተለወጥን ስለሆነ ቴሌ ራሱ በራሱ ደግሞ መልእክቶችን መላላክ ትችላላችሁ ብሎ ደግሞ አሁንም እየመጣ ነው። መልእክት እንድትላላክ መልእክቶች አሉ። ስለዚህ እነሱ ሁሉ ማህበራዊ ሚዲያ ውስጥ ነው የሚቀመጡት። ምክንያቱም ሰውየውን በአካል ሳናገኘው አብረን ሳንኖር መልእክት እንልክለታለን ወይም ደግሞ መልእክት እንቀበልበታለን ማለት ነው። ስለዚህ መሰረታዊነት እነዚህ ናቸው ማህበራዊ ሚዲያ ብለን የምናስባቸው።
ስለዚህ ሰዎች በአካል ሳይገናኙ ወይም ደግሞ በተለያየ መንገድ ሀሳባቸውን የሚገልጹበት፣ መልእክት የሚያስተላልፉበት፣ እርስ በርስ የተለያዩ ነገሮችን የሚጋሩበት መንገድ ነው እና አንዳንድ መረጃዎችን እያየሁ ነበር እና አሁን በዓለም አቀፍ ደረጃ ስንመጣ እንደ ዓለም የህዝብ ብዛት ስንመጣ ወደ 8 ሚሊየን ቢሊየን ድረስ እየደረሰ እንደሆነ ያሳያል እና ከዛ ውስጥ 3 ነጥብ የተወሰነ የሚሆነው ቢሊየን የሚሆን ሰው እየተጠቀመ እንደሆነ መረጃዎች ያሳያሉ። ወደ እኛ ስንመጣ ደግሞ እንግዲህ ቁጥሩ በትክክል የትኛው እንደደረሰ ባይታወቅም ቁጥሩ እንግዲህ የራሱ ጥናት ይኖረዋል። እንግዲህ አጠቃላይ የሀገራችን የህዝብ ብዛት ለማንሳት ነውና እንግዲህ ፌስቡክ የሚጠቀመው ወይም ደግሞ በዋናነት እንደዚህ ማህበራዊ ገጾች የሚጠቀሙ ተብሎ የሚታሰበው የ7 ሚሊዮን እንኳን የማይሆን ጥናቶች ያሳያሉ። ያ ማለት ምናልባት ከ5% ያልበለጠ፣ ከ6% ያልበለጠ ሊሆን ይችላል። ግን እሱም ቢሆን ግን ትልቅ ዋጋ አለው። አብዛኛውን አምራቹ ያለው ቴክኖሎጂ ቅርብ የሆነ፣ እንግዲህ ቴክኖሎጂ ደግሞ ስራን የሚያቀል ነው። ስራን እንግዲህ ለጥሩም ነገር ተጠቀምነ ለክፋትም ተጠቀምነ የቁጥሩ ብቻ matter ላያደርግ ይችላል፣ ጉዳይ ላያደርግ ይችላል። እና እንግዲህ ይህ ከሆነ ማህበራዊ ሚዲያችን አሁን እንደ ድሮ ላይሆን ይችላል። ግዴታ አንድን ሰው በአካል ቁጭ ብለን የምናወራበት መንገድ ላይኖር ይችላል ከአኗኗራችን ሁኔታዎች አንጻር። ግን ደግሞ ዘመኑን ዋጅቶ ደግሞ ለበጎ ነገር መጠቀም፣ ስራን ማቅለል፣ የተሻለ ስኬታማ መሆን ደግሞ ያስፈልጋል። እና ስለዚህ እነዚህ አሁን ቀደም ላይ ያነሳቸው የፌስቡክ ብንላቸው፣ ዩቲዩብ ብንላቸው፣ ሌሎቹ ዘመኑ ያመጣቸው ነገሮች በአግባቡ መጠቀም ያስፈልጋልና ግን ደግሞ ዛሬ የምናነሳው ጤናማ ያልሆነውን አጠቃቀማችን ነው እና እንደው ቴክኖሎጂውን በደንብ አውቀን ከወሰድነው ወደ ስኬት ሊወስደን ይችላል። ጤናማ ያልሆነ የማህበራዊ ሚዲያ አጠቃቀማችን እስኪ እንመልከተው። በምን ሲሆን ነው ጤናማ አጠቃቀም አይደለም፣ ጤናማ የሆነ ማህበራዊ ሚዲያ አጠቃቀም አይደለም የሚለውን እስኪ የተወሰኑ ሀሳቦችን እናንሳ እዚህ ላይ ዶክተር።
ጥሩ፣ እንግዲህ ማህበራዊ ሚዲያ በመሰረታዊነት መልእክት መለዋወጫ ነው ብለናል እና ማህበራዊ ሚዲያን ለመልእክት መለዋወጫ ኢሜይልንም ስለሚጨምረው ማለት ነው። ለዛ የምንጠቀመው ከሆነ በስርዓቱ እየተጠቀምን ነው ይባላል። ለምሳሌ እኔ ሻምባውን ደውዬ ይህንን መልእክት ላክልኝ ወይም ደግሞ ይህንን ፋይል ወይም አስቀምጥልኝ ብዬ መልእክት አስቀምጬ ገብቼ እሱን መልእክት ብቻ ይዤ ወጥቼ ወደ ስራ መሄድ ከሆነ እሱ ጤናማ ሊሆን ይችላል። ከዛ በዘለለ ግን አንዴ ከገባን በኋላ ረጅም ሰዓት እናሳልፋለን። የገባንበትን ብቻም አናይም፣ ሌሎቹን ነገሮችን እናስቀጥላለን ማለት ነው። ስለዚህ በመሰረታዊነት በጣም ጤናማ እንዳይሆን የሚያደርገው እሱ ነው። አሁን ላይ ደግሞ የእነሱ የሚሰሩት ይሄ የሂሳብ ቀመሩ አንተ እያየህ ያለውን ነገር ያነቡናል፣ ቀድሞ ይረዳናል።
አልጎሪዝም እየተባለ የሚጠራው።
በእንግሊዘኛው አልጎሪዝም ይሉታል። ግን በእኛ ምናልባት ቀመር ብንለው ሊቀርብ ይችላል ብዬ ነው።
መልካም።
ትክክለኛ መሆኑን እርግጠኛ አይደለሁም። ግን የሂሳብ ቀመር ነው። ዝሮ ዝሮ ይጽፋሉ፣ ይቀምሩታል። እኔ እያየሁት ያለሁትን ነገር ያነባዋል ወይም ይረዳኛል። ቀጣይ የሚሰጠኝ ወይ እሱ ጋር የተጠጋጋ ቢቀይረውም እንኳን ራሱ ሀሳቤን እንዳልቀይር ሊያደርገኝ የሚችልን ነገር አድርጎ ነው የሚሆነው። ስለዚህ እኛ እናንሸራትታለን፣ እነሱ ቢሰጡን መረጃ ያውቁታል ማለት። ስለዚህ የምንጠቀምበት ስልካችንም እሱን ያነባል። ስለዚህ እዛ ጋር እንድንቆይ ረጅም ጊዜ ያደርጋል። አንደኛው እሱ ነው። ሌላኛው ጤናማ እንዳይሆን የሚያደርገው መረጃዎች ለምሳሌ ፌስቡክን ብንወስድ፣ ቴሌግራምንም ብናይ፣ ዩቲዩብን ብንገባ መረጃ ይለቀቃል። መረጃው ማንም ይልቀቀው፣ መረጃው ከተለቀቀ በኋላ እኛ ምላሽ የምንሰጠው ሰው እንዳለ ነው። ማለት የሆነ ለምን እንዲህ ታደርጋለህ፣ ለምን እንዲህ ታደርጊያለሽ፣ ለምን እንደዚህ ትጽፋለህ ምናምን እንላለን። ሰውየው ግን አንዴ ጽፎ የለም፣ እሱ ስራውንም ሊሄድ ይችላል፣ ወይም ደግሞ ሌላ የሚጽፍም ካለ ሊጽፍ ይችል ይሆናል።
የለም
አሁን አንተና እኔ ብንሆን አይ ሻምባው ይሄ ነገር ልክ አይደለም፣ በዚህ መልኩ አስተካክለው ብዬ ላስረዳህ እችላለሁ፣ ልትረዳኝ ትችላለህ፣ ልንነጋገርና የጋራ ነገር ሊኖረን ይገባል። እዛኛው ላይ ግን ሰውየው የሚሰራውን ሰርቶ ይሄዳል። ስለዚህ ተመልካቹ ተመልክቶ ከመናደድ፣ ከመደሰት ወይም ደግሞ ይሄ በተለምዶ like ምናምን ከምንላቸው ለሌላ ሰው ሀሳቡን ከማስተላለፍ ወይም share ከማድረግ በዘለለ ብዙ add የምናደርገው ነገር አይኖርም። ስለዚህ እሱም ምላሽ አለመኖሩ ደግሞ ማህበራዊ ትርጓሜውን ያሳጠዋል። ማህበራዊ ትርጓሜ ትሄዳለህ፣ ትጠይቀዋለህ፣ የሚረዳ ነገር ታግዘዋለህ፣ በጎደለ እንሞላለን አሳውቀኝ ብለን ነው። ያኛው ግን የእሱን ሀሳብ ብቻ ነው የሚገልጸው። ስለዚህ ያኛው ሀሳብ እያዩት ያሉትን ሰዎችም ይረብሻል። እሱንን ምላሽ ለማግኘት ብዙ ነገር እዛ ሰዎች ሲያወጡ ሲያወርዱ፣ አንዴ ዝቅ አንዴ ከፍ ሲያደርጉ ረጅም ሰዓት ይቆያሉ ማለት ነው። ስለዚህ በመሰረታዊነት አንደኛ የሚያሳልፉት ጊዜ፣ ሁለተኛ የሚወስዱት መልእክት፣ ሌላኛው ደግሞ ምናልባትም ሁሌም ጠዋትም ማታም ወይም ደግሞ ከጓደኛ ባልደረባ ጋርም ቁጭ ብሎ አንዳንድ ጊዜ ስራ ቦታም ቁጭ ብሎ ከሆነ ጊዜ በኋላ ስልክን አውጥቶ መረጃ ለማየት መሞከር እና ካላወቅን ወደ ኋላ የቆየን በጣም የዘገየን አይነት ስሜት መሰማት ይጀምራል ማለት። ስለዚህ ሁሌም ጠዋት ስንነሳ የመጀመሪያ ነገር check የምናደርገው የምናረጋግጠው ስልክ ነው ይሆናል ማለት። ስልክ እንከፍታለን፣ ምን አለው፣ ምን መልእክት አለ፣ ምንም እንደማይመጣ እኮ እናውቀዋለን። አዲስ ነገር እንደማይመጣ እንደማንቀይረውም እናውቀዋለን። በእውነቱ ለመናገር ግን በቃ አእምሯችን የሚያስታውሰን ጠዋት ስንነሳ ድሮ ሰዓት ነበረ የሚታየው፣ አሁን ኢሜል አለኝ ወይ መልእክት አለኝ ወይ ይሆናል ማለት ነው። ስለዚህ በዛ መልኩ ይሄዳል። አንዳንድ ጊዜ ሰዎች ረጅም ሰዓት እየተጠቀሙም ሊያመሹ ይችላሉ። እንቅልፋቸውን አጥተው ሌሊት 7 ሰዓት 8 ሰዓት እንደዚህ ማምሸትም ሊኖር ይችላል ማለት ነው። ስለዚህ እነዚህ ነገሮች መጠቀም ካለብን እና አቅደን ከገባንበት ለምሳሌ ለ30 ደቂቃ ቆይቼ ስራ ልሄድ ነው ብሎ የገባ ሰው 2 ሰዓት 3 ሰዓት እየቆየ ከሆነ፣ ከአንድ ሰዓት በላይ እየቆየ ከሆነ ችግር አለ ማለት ነው፣ መቆጣጠር ካልቻለ ማለት ነው።
በዛ ስለዚህ አጠቃቀሙን የራሱን የሚጠቀምበትን የሰዓት መጠን መጠቀም አለማወቅ ወይም መቆጣጠር አለመቻል ጭምር። አንዳንድ ጊዜ ደግሞ ስታነሳስ እንደነበረው ዶክተር እንግዲህ የምንጠቀማቸው መንገዶች ሊለያዩ ይችላሉ። አንድ ሰው የራሱን ፎቶ ሊልክ ይችላል፣ ወይም የሆነ ነገር ቪዲዮዎች ሊሰራ ይችላል። በተለይ ደግሞ አሁን ላይ የቲክቶክ ቢባል የራሱን መንገድ ሊሆን ይችላል እና ከዛ ጋር ምን አይነት ሰው ምን አይነት አስተያየት ሰጠ፣ ምን ያህል follow አደረገ፣ ምን ያህል like አገኘ፣ ምን ተብያለሁ፣ የራስን ግምት ሁሉ በዛ ማስቀመጥ፣ ሰዎቹ የሚሰጡን በጎ ሀሳብ ከሆነ በዛ መንገድ መሄድ። እንዲሁም ማህበራዊ መስተጋብራችንን ስትመለከት አንዳንድ ጊዜ በተለይ ወደ ሻይ ቡና ለማለት እንኳ ሰው ሲሄድ መቼም ሻይ ቡና ሊል ነው የሄደ፣ ሰው ሊያገኝ ነው የሄደ፣ ኢንተርኔት ሊጠቀም ወይም ደግሞ ፌስቡክ ሊጠቀም ወይም ዩቲዩብ ቲክቶክ ሊጠቀም ላይሆን ይችላል። ግን ሰው እዛ ጋር ቁጭ ብሎ ጓደኛውን እንኳ የሚፈልገውን ጓደኛ አግኝቶ እየተገናኘ ያለው ግን ሌላ ሰው ጋር ሊሆን ይችላል። ምን እያለ ነበር ቅድም? በተለይ ማህበራዊ ሚዲያ ስንል የትም ቦታ ያሉ ሰዎች ሀሳባቸው የሚጋሩበት ነው አይደለ? Virtual community ሲባል የተለያዩ ቦታ ናቸው። ያ ቦታ ሳይገድባቸው ያ connection ካለ መስተጋብሩ ካለ የሚገናኙ ናቸው። ከጎናችን ያለውን ሰው ሀሳባችን ሳንገልጽለት፣ ሀሳባችን ሳናጋራለት፣ የተለያዩ ነገር ሳናደርግ የምንፈልገው ግን ሌላ ቦታ እንሄዳለን። ከስራ ቦታ ላይም ቁጭ ብለን ስራችን ትተን ጊዜያችን እዛ ጋር ልናጠፋን እንችላለን። እና እንደው እንደዚህ ነገሮች ከየት ሊመጡ ይችላሉ? ማለት እያንዳንዱ ነገር ብንፈተሸው ለምሳሌ አሁን አንዳንድ አሁን ኢሜል አንዳንድ አጠቃቀሞች ደግሞ በደንብ manage የምታደርጋቸው ነገሮች ሊሆኑ ይችላሉ። እውነት ነው፣ መልእክት ከስራ ጋር ሊገናኝ ይችላል። መልእክት ምን ሰው ልኮልኝ ይሆን፣ ምን ተፈጥሮ ይሆን የሚለው ነገር። ከዛም ባለፈ ደግሞ አንዳንድ ጊዜ ብንመዝናቸው እዚህ ግባ የማይባሉ ነገሮች አሁን like ተደረገ አልተደረገም ምንም ነገር የሆነ ሰው የሆነ ዜና ለጠፈም አልለጠፈም በእኛ ላይ ምን add የማያደርጉት ምን የሚጨምሩት ነገር ላይኖር ይችላል። ስልካችን ከፍተን አንሸራተት ልንሆን እንችላለን፣ አስሬ ልናደርግ እንችላለን። ደግሞ ራሱን ደግሞ የዛ አልጎሪዝም እያልክ ነበረ አሰራሩ ራሱ ደግሞ platform ኡ ደግሞ ያን ሊጠይቅ ይችላል። እና እዚህ ውስጥ ልንጠመድ ይቻላል። እንድንጠመድ የሚያደርግበት መንገድስ ምንድን ነው? መንስኤው ምንድን ነው? እንደው ከዚህ ጋር ከኛ አሰራር ከሰው ጠባያት ጋርም ልናገናኘው እንችላለን። እና እስኪ ገፊ ምክንያቶችን ወደ ውስጥ እንድንገባ የሚያደርጉ ገፊ ምክንያቶችን እስኪ እናንሳቸው።
በመሰረታዊነት ይሄ የማህበራዊ ሚዲያ አጠቃቀም ለምሳሌ ፌስቡክንም ኢሜይልንም ምናምን ሁላችንም ስለምንጠቀመው ሰዎች የሚጠቀሙት አላማው ሰዎች ህይወትን ማቅለል ነው። በቃ ይሄ ቴክኖሎጂ የምንለው የሰዎችን የቀን ተቀን ውሎ ማቅለል፣ ጥሩ በቀላሉ መግባባት እንዲችሉ ነው። ግን ከዛ ቀጥሎ ምን ይመጣል? አብረው ተያይዘው የሚመጡ ነገሮች አሉ። ስለዚህ ወደዛ እንድንሄድ የሚያደርገን ያው የመጀመሪያው ነገር የኛ የራሳችን አጠቃቀማችን ነው የሚወስነው ብዬ አምናለሁ። ከዛ ማህበራዊ ሚዲያዎች ደግሞ ከእውነታው ዓለም ያፈነገጡ ናቸው። ማለት አሁን እኔ አንተና እኔ ስናወራ ማስቀየምህ ከሆነ እዚሁ ነው ማስቀየምህ። ስለዚህ ይቅርታ እንድጠይቀኝ። ማህበራዊ ሚዲያ ላይ እንደዛ አይነት ነገሮች የሉም። ስለዚህ ሰዎች ኃላፊነት የለም።
ኃላፊነት የለም።
ሰዎች እዛ ጋር የጻፉትን ነገር ሲናደዱም ሊሰድቡ ይችላሉ። እዛ ያለውን ሰው፣ የሚያደንቁትን ሰው በቀላሉ ማንም ባላየ መልኩ ሊያደንቁ ይችላሉ። ሰው ያየናል እንኳን ቢሆን ምላሹ ወዲያው አይመጣም። ለምሳሌ አንድ መጥፎ ጽሁፍ የጻፈ ሰው ምላሹ የሚመጣው ዘግይቶ ሁሉ ሊሆን ይችላል። ጥሩም ነገር ብታደርግ ምላሹ ቶሎ አይደለም የሚሆነው። ስለዚህ ሰዎች የሚያደርጉትን ያደርጋሉ። ምላሽ አትጠብቅም ማለት ነው። ምላሽ ባልጠበቅክ ቁጥር ምላሽ ስለሌለ የፈለግከውን ነገር እየተናገርክ እያደረክ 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 ይቀጥላል ማለት ነው። ስለዚህ ከዛ ማህበራዊ ሚዲያዎች ላይ ደግሞ የሚኖሩት መረጃዎች በጣም ዝብርቅርቅ ያሉ ናቸው፣ ግን ደግሞ እውነታው ዓለም የተቀዱ ማለት ነው። ስለዚህ አንዱን አይተህ ሳትጨርስ ሌላ ደግሞ የሚያጓጓ ነገር ይመጣል። ከዛ ሳትጨርስ ሌላ የሚያጓጓ ነገር ይመጣል። ስለዚህ ከአንዱ ወደ አንዱ ከአንዱ ወደ አንዱ ስንሽከረከር ቀኑ ሙሉ እዛ እንሄዳለን እና አእምሯችን ደግሞ የሆነን ነገር በተደጋጋሚ ባደረገ መጠን ባደረገ ልክ ለዛ ነገር ተጋላጭ የመሆን እድሉ እውነታዎች እዛ ነው ያሉ ብሎ የማሰብ የመጠመድ እንትን አለው። ስለዚህ ተደጋጋሚ ጠዋት ማታም እዛ እንድንገባ ያስገድደናል ማለት ነው። ስለዚህ አንደኛ የመጀመሪያው ነገር በተደጋጋሚ እዛ ላይ ጊዜ ማሳለፋችን ነው። ሁለተኛው ምናልባትም በመሰረታዊነት ለምሳሌ ይሄ ወጣቶቹ ጋር ብንሄድ ይሄ ጉርምስና ነው የምንለው አስራዎቹ እድሜ ክልል ላይ ያሉ ልጆች አሁን ቴክኖሎጂ መጥቶ ብዙዎቹ እነሱም እየተጠቀሙ ስለሆነ የእውነታውን ዓለምና እዛ ያለውን የቴክኖሎጂውን ዓለም እኩል አድርጎ ማሰብም አለ። አሁን ፌስቡክም ብናይ ዩቲዩብም ላይ ብናይ የሚሰሩ የሚቀመሩ የሚለቀቁ ነገሮች በሙሉ በእውነታው ዓለም የሚፈጸሙ እና የሚደረጉ አድርጎ መረዳት አለ። ስለዚህ ራሳቸውንም በዛ መገምገም አለባቸው። ስለዚህ በዛ ልክ ካላደጉ እንደዛ ካላወሩ ከኩዮቻቸው ጋር እንደዚህ ተፈጠረ እኮ እንደዚህ ተደረገ እኮ የሚለው መረጃ ከዘገዩ ከነሱ ከሰው በታች የሆኑ አይነት ስሜት ይኖራቸዋል። ስለዚህ እኩል ለመሄድ በሚል በጓደኞቻቸው ጋር በተደጋጋሚ እዛ ውስጥ ይሆናሉ። ይህንን በሚያደርጉበት ጊዜ ወደ ኋላ የሚቀሩ ነገሮች ይኖራሉ። ማህበራዊ ግንኙነት የምንለው እንደዚህ ሰው ለሰው መገናኘቱ፣ ማንበቡ፣ ህይወት ላይ ለውጥ ሊያመጡ የሚችሉ ነገሮች ላይ ትኩረት ማድረጉ እሱም ክፍተት ሊኖረው ይችል ይሆናል ማለት ነው። ስለዚህ እነዚህ ነገሮች ተደማምረው በተደጋጋሚ እንድንጠቀመው ከፍተኛ አስተዋጽኦ ሊኖራቸው ይችላል ማለት ነው።
ስታነሳ እንደነበረው ወጣትነት የራሱ በተለይ ደግሞ የአፍላ የእድሜ ደረጃ የሚባለው አስራዎቹ ውስጥ ሀያዎቹ መጀመሪያ አካባቢ ያለው ራሱ አዲስ ነገር መፈለግን፣ ጓደኛ መምሰል፣ ሌሎች ነገሮችን ሌሎችን መከተል ጋር ሊገናኝ ይችላል። እና እንዲሁም አንድ ጥናት እያየው ነበረ፣ እንደ ዓለም አቀፍ የተጠና ጥናት ነውና በ2022 ከ2 ዓመት በፊት የተደረገ ነውና በተለይ በዚህ በአስራዎቹ ውስጥ ያሉት ከ11% በላይ የሚሆኑት ታዳጊዎች ማህበራዊ ሚዲያ የሚጠቀሙበት ጤናማ ባልሆነ መንገድ የሚል መረጃዎች ምናልባት አነስተኛ ሊሆን ይችላል ቁጥሩ፣ ያም ሆኖ ግን አብዛኞቹ ይጠቀሙታል የሚል ሁኔታዎች ያሳያሉና አንዳንድ ጊዜ ደግሞ ገፊ ምክንያቶች አሉ። ዶክተር እንድታነሳቸውን ፈልጌ ነው። አንዳንድ ጊዜ ሰዎች ወጣ ያለ ነገር ሲጠቀሙ ብዙ የሚመለከታቸው፣ እዚህ ጋር ግን ብዙ ስንል ማህበራዊ ሚዲያ ላይ ያለውን ሰው ነው። ማህበራዊ ሚዲያ እንግዲህ ከ120 ወይም ከመቶ ምናምን ሚሊዮን መካከል 5 ሚሊዮን ነው የሚጠቀሙ ያሉ የሚሉ መረጃዎች ወይም ደግሞ 7 ሚሊዮን የሚል ነው፣ አነስተኛ ቁጥር ነው ያለው። እና እንዲሁም ወጣቶቹ የተለያዩ ሰዎች ሲጠየቁ ምንድን ነው፣ አይ ብዙ እይታ እንድናገኝ ሰው እንዲከተለን እንዲሁም ወጣ ያለ ያልተለመደ ነገር መስራት ብዙ ተከታይ ያመጣል። ይህ ደግሞ ምንድን ነው የሚያደርገው? Reinforce ወይም ያበረታታል ነው፣ ሰው እንዲከተል ያደርጋል። አንዳንድ ጊዜ እያወገዝነውም ትክክል እንዳልሆነ እያሰብንም እንመለከተዋለን፣ ተመልካች ያገኛል። ስለዚህ በተቃራኒ በሆነ መንገድ ነገ እንዲሰራ እያደረገው እንዲሁም አንዳንድ ጊዜ እንደ ትላልቅ ሚዲያዎችም ሊሆኑ ይችላሉ በተለያየ መንገድ ላይ በዚህ ውስጥ ምናልባት እንደ ማህበረሰብ፣ እንደ እሴት፣ እንደ ባህል ወጣ ያሉ ነገሮችን በማህበረሰቡ እይታ አሁን አንተ ታላቅን መስደብ ሊሆን ይችላል ወይም ያልተገባ ንግግር መናገር ከሞራላችን ከስብናችን እንደ ኢትዮጵያ ከሴት አንጻር ተገቢም አይደለም በብዙ መንገድ እንደ ሰውነት ራሱ ብንመዝነው ማለት ነው። ግን አንዳንድ ጊዜ እዛ ማህበራዊ ሚዲያ ላይ የምንመለከታቸው ነገሮች ጤናማ ላይሆኑ ይችላሉ እና እነዛ ጤናማ አለመሆናቸው ብቻ ሳይሆን ደግሞ ሳናስበው ደግሞ እናበረታታቸዋለን። ማበረታታት ማለት አየናቸው ማለት እኮ ትኩረት ሰጠናቸው ማለት ነው። እና እንዲህ ነገሮች የሚያበረታቱ ነገሮች ምንድን ናቸው? ተመልካቹንም ሊሆን ይችላል የሚጠቀመው፣ በተለይ ደግሞ ከመጠቀም ጋር እያያያዝን ስለሆነ ትንሽ ሀሳብ ሲጨምርበት።
እንግዲህ እነዚህ ነገሮች ያው ጥናት ይፈልጋሉ ብዬ አስባለሁ። በእውነት ለመናገር ግን የሰው ልጅ በባህሪው የሚያስታውሰውና የሚመርጠው ስሜት የሚሰጡ ነገሮችን እና አዲስ ነገሮችን ማየት ይፈልጋል። ስለዚህ ለምሳሌ ቅድም አንተ ስትል ሽማግሌ ማንጓጠጥ አይደለም፣ መንገድ ሲሄዱ ቁመህ ነው የምታሳልፈው። ከዛ ተመርቀህ ነው የምትሄደው። አይደለም እንደዚህ አንጓጣሃቸው ምናምን ገፍትራቸው ቪዲዮ ልትሰራ ማለት ነውና ከዛ እሱ ሲደረግ የሰዎቹን ልዩ ትኩረት ያመጣል። የሰው አእምሮ ደግሞ እሱንን የመምረጥ እድሉ በጣም ሰፊ ይሆናል። ምክንያቱም ስሜት ይቀላቅላል። ይሄኛው ሰውዬ እያየው ያለው ሰውዬ ወዶት ራሱ ሁሉ ላይሆን ይችላል። እንዴት እንዲህ ይደረጋል እንዴ ምናምን ብሎ ሊሆን ይችላል እያየ ያለውና የሰው ልጅ ግን ድጋሚ እንዲያደርገው ከፍተኛ የሆነ አስተዋጽኦ ይኖረዋል ማለት ነው። ስለዚህ እነዛኞቹ የሚሰሩት ሰዎች ምንም ሊሆን ይችላል አላማቸው እንደዚህ እየተሰራበት ያለው ማለት ነው። እነሱ እይታ ማግኘት ጨምሮ ይችላል፣ ሌላም የተለየ አላማ ይዘው ሊሆን ይችል ይሆናል የሚሰሩት። ግን ዞሮ ዞሮ ግን ሰዎቹን በተለየ ሁኔታ እንድናይ የሚያደርገው አንደኛ አዲስ ነገር ማየት መፈለጋችን ነው። ሁለተኛ ደግሞ በጣም ወጣ ያለና ስሜት ቀስቃሽ የሆነ ነገር ስለሚሆን ሰዎች ስሜታዊ የሆኑባቸው ነገሮች ላይ ረጅም ጊዜ ትኩረት አድርጎ እና ጊዜ ሰጥቶ የማየት እድሉ አለ። ስለዚህ አንተም እንዳልከው ሳይታሰብ ይህንን አይነት ድርጊት እየፈጸሙ ያሉ ሰዎች ድጋሜ ድጋሜ እንዲታይላቸው ሊሆን ይችል ይሆናል ማለት ነው ቪዲዮዎቹ።
መልካም፣ እንግዲህ ዛሬ ሁላችንም እንድንመለከተው ነው እና ማህበራዊ ሚዲያ በተመለከተ እንደው አይ ይህ ነገር አንጠቀምም የምንለው ሳይሆን ማንኛውም ሰው ዘመኑ የሚያመጣው ነገር አለ። ያን ነገርን በአግባቡ እንድንጠቀም እንደ ጋራ እንደ እሴት፣ በተለይ ደግሞ አንዳንድ ጊዜ በዚህ በቴክኖሎጂ ዓለም ላይ በሉዓላዊነት ዓለም ላይ የፈረጠመ ወይም ደግሞ የሌሎቹ ባህል ተጽዕኖ ሊያደርገን ይችላል። እንደ ሀገር ደግሞ የራሳችን እሴት የራሳችን ባህል አለና በተለይ indigenization የሚባል አለ። ማለት አገር በቀል እውቀቶችን አገር በቀል እሴቶቻችንን ወደ ዓለም መሸጥ ወደ ከፍታው መሸጥ ያስፈልጋል። አጋጣሚ ደግሞ ወደ ማህበራዊ ሚዲያ ስንገባ ደግሞ የምንመለከታቸው ነገሮች እኛ ካልሆኑ ከኛ የወጡ ከሆኑ ደግሞ ብዙ ነገሮቻችን ላይ ጥርሰት ወይም ደግሞ ችግር ሊፈጥሩብን ይችላሉና ዛሬም ይህን ሀሳብ ስናነሳ ራሳችን ጤናማ የሆነ ማህበራዊ ሚዲያ አጠቃቀማችን እንድንገመግም ነው በዋናነትና ካፍታ ቆይታ በኋላ ደግሞ ተመልሰን ሌሎች ሀሳቦችን እናነሳለን። አሁንም ከኛ ጋር
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ዛሬ በህይወት ገጾች ፕሮግራማችን ጤናማ ያልሆነ የማህበራዊ ሚዲያ አጠቃቀምና መፍትሄዎችን በተመለከተ ነው እየተወያየን የምንገኘው። በዚህ ቆይታ ደግሞ ከዶክተር ነቃጥበብ ፈለቀ ጋር ነው ቆይታ እያደረግን ያለ ነው። ዶክተር ነቃጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት ነው። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ዶክተር፣ ወደ ግለሰቡ ነው የምናመጣው። ማህበራዊ ሚዲያ አጠቃቀም የግለሰቡ ምን ይመስላል? እያንዳንዱ ግለሰብ በመንገድ ነው የሚጠቀመው። ስለዚህ ጤናማ አይደለም ነው ብሎ ደግሞ እንዲያስብ ማሳያዎችን ማሳየቱ መልካም ይሆናል እና እንግዲህ ብዙ ነገር በኋላ ጉዳቱ ላይ እንመለከተዋለን። ከበፊት ማህበራዊ መስተጋብራችን ተለይተን ከበፊት ከምናደርገው ነገሮች ተለይተን ብዙ ነገሮች ልናደርግ እንችላለን እና እንደው ምን ምልክት ስናይ ነው አጠቃቀማችን ችግር አለበት የምንለው ማህበራዊ ሚዲያ ላይ?
መልካም፣ እንዲሁም ምናልባት እሱን ከማውራታችን በፊት ዛሬ እያወራን ያለነው ይሄ በህመም ደረጃ የደረሱትን እንዳልሆነ እንዲረዱ እፈልጋለሁ ተመልካቾች።
ሱስ የሆነውን ሳይሆን
ማለት ማህበራዊ አጠቃቀማችን ሱስ ደረጃ ሊደርስ ይችል ይሆናል። ምክንያቱም ሳይንስ የደረሰባቸው ያስቀመጣቸው አሉ። ስለዚህ እሱን ማለታችን አይደለም። ዛሬ የምናወራው ማናችንም እኔንም አንተንም ጨምሮ አጠቃቀማችን በየቤታችን የተጠቀምንበት መንገድ ያለው ልክ ነው ወይስ አይደለም ነው። ስለዚህ እሱን በዛ መልኩ እንዲያስቡት ነው። ስለዚህ ምልክቶቹን ስንመጣ ቅድም እንዳነሳነው በመሰረታዊነት የሚቀመጡት አንደኛ የሰዓት የገደብ አጠቃቀም ይኖራል። ከዛ ከሰዎች ጋር የሚኖረን መስተጋብር ላይ ያለው ተጽዕኖ ሊሆን ይችላል። ከዛ ደግሞ ቆይታችን መቆጣጠር እንችላለን ወይ ሊሆን ይችላል። ስራችን ላይ ተጽዕኖ አምጥቷል ወይ፣ እንደዚህ ነገሮችን ማንሳት ያስፈልጋል። የመጀመሪያው ነገር ማህበራዊ ሚዲያ አጠቃቀማችንን ስናስበው ማሰብ የሚያስፈልገን አንድ ሰው 15 ደቂቃ ሊሆን ይችላል ሊጠቀም የሚችለው። 15 ደቂቃ የፈለገው 15 ደቂቃ እጠቀማለሁ ብለው ገብቶ በ15 ደቂቃ ውስጥ አቋርጦ መውጣት ችሏል ወይ ነው የመጀመሪያው ነገር።
የፈለገው
በቃ ዛሬ ጠዋት ስትነሳ ወይም ደግሞ ምሳ ልትበላ ከቢሮ ስትወጣ ቴሌግራም ስትገባ ከንተና ከንተና መልእክት ልቀበል ነው ብለህ ነው የምትገባው ወይስ ዝም ብሎ ቴሌግራም መግባት ስላለብህ ነው? የምትጠብቃቸው መልእክት የሚተላለፍባቸው አንተን የሚመለከቱ መረጃ ያለባቸውን ነው የምታየው ወይስ ዝም ብሎ እዛ የገቡትን ነገሮች በሙሉ እናያለን ወይ ነው። ስለዚህ በሱን አንደኛው መሰረታዊነት እሱን ነው። ስለዚህ ሰዓት የምናሳልፈው ጊዜ ዝም ወይስ ከገባን በኋላ ማቋረጥ እንችላለን ወይ የሚለው ነው። ሌላኛው የሰዓት አጠቃቀማችን እንቅልፍ እስኪረብሸን፣ ማህበራዊ ግንኙነታችን እስኪረብሽ፣ ለምሳሌ ማታ 3 ሰዓት፣ 4 ሰዓት፣ ምናልባትም አንዳንድ ጊዜ እስከ 6 ሰዓት፣ 7 ሰዓት ሰዎች ያመሻሉ እየተጠቀሙ ማለት ነው። ስለዚህ እንቅልፍ ይረብሻል። አይን ላይ ራሱን የቻለ ደግሞ ከፍተኛ የሆነ ጨረር ይለቃል የሚለቀው የስልካችን ላይ ወይም ደግሞ የምንጠቀመው ኮምፒውተር ምን በለው ሌሎቹም ቴክኖሎጂ screen ኦቹ የሚለቁት ነገር አለ። ምን ያህል እየተጠቀምን ነው? ስለዚህ የምንጠቀምበት የጊዜ ገደብም አለው። ከ4 ሰዓት በላይ በቀን አንድ ሰው ቴክኖሎጂ screen እያየ፣ ይሄ ማለት ለምሳሌ ሶፍትዌር የሚጽፍ ሰው 4 ሰዓት አይደለም ስራው ነው።
ስራው ይሆናል።
አሁን ስራ የሚሰሩ ሰዎችን ሳይሆን ማህበራዊ ሚዲያ ለመጠቀም ብለው የገቡት ሰዎች ከ4 ሰዓት በላይ በቀን እያሳለፉ ከሆኑ ችግር ላይ ናቸው ተብሎ ይታሰባል። ስለዚህ ሰዓቱ እንደተቆረጠ ሰዓት ማለት 4 ሰዓቱን ማለት ነው።
ከ24 ሰዓት ውስጥ 4 ሰዓት
ስለዚህ ምንድነው ብዙዎቻችን የምናመሸው እስከ 4 ሰዓት maybe 6 ሰዓት ነው የምናመሸው እና 18 ሰዓት እንደዚህ ነው ያለችን። ከዛ ውጭ አንድ አራት አንድ ሁለት አንድ ሶስተኛውን ወይ አንድ አራተኛውን ኢንተርኔት ላይ ወይም ደግሞ social media ላይ እያሳለፍን ነው ማለት ነው እና እሱን ማሰብ ነው። ስለዚህ እሱ አንደኛው። ሁለተኛ ማህበራዊ መስተጋብር፣ ለምሳሌ ጓደኛ ጋር ሄዶ ናፍቀኸኛል፣ ናፍቀሽኛል እንገናኝ ተብሎ ከጓደኛ ጋር ተነጋግሮ ቤተሰብ እንዴት ናቸው የሚለው ጥያቄ ራሱ በፊት በቅጡ ሳይጠየቅ ሁሉም ሰው ስልክ ያወጣና ጨዋታው ከቤተሰብ መጠያየቅ ይወጣና social media ላይ ወዳለው ሁሉ ሊቀየር ይችላል። ስለዚህ ምን ያህል ጊዜ ነው በቃ ከሄድን በኋላ ስልካችን ቁጭ የምናደርገው፣ silent የምናደርገው እና ዛሬ ለሱ ነው ጊዜ የምሰጠው፣ ለእሷ ነው ጊዜ የምሰጣት ብለን ጓደኞቻችን የምናገኘው ምን ያህሎቻችን ነን? በድንገት ከወጣን ወደዛ ስንሄድ። ስለዚህ እሱም አንደኛው ነው። በዚህ የተነሳ ደግሞ ለምሳሌ social media እየተጠቀምን ጓደኛ ጋር መሄድ አቅቶን፣ ለምሳሌ ቀጠሮ ኑሮ በቃ social media ሰዓት አልፏል፣ ሰዓት ቀጠሮ ደርሷል። ስለዚህ ወይ እንሰርዘዋለን ወይ አርፍደን እንደርሳለን። እንደዚህ እንደዛ አይነት ነገሮች ሲኖሩ አጠቃቀማችን ልክ እየሆኑ አይደለም ብለን እንድናስብ ምክንያት ሊኖሩ ይችላሉ ማለት ነው። ምናልባት ወጣቶቹ ጋር ምናምን ሲሆን ወጣ ያሉ ባህሪያቶችንም ሊያሳዩ ይችላሉ። የምናሳያቸው የሚያዩት ልጆቹ የሚያዩት በተለይ አሁን እናቶችም ወላጆች እንዳጠቃላይ አሳዳጊዎች በሙሉ ልጆች በጣም ሲያስቸግሯቸው ቪዲዮ ይከፍቱና ይሰጧቸዋል። ጨዋታ ያለው ሊሆን ይችላል፣ አንዳንዴ ድብድብም ሁሉ ሊኖረው ይችላል። ስለዚህ እነዚህ ልጆች ያዩትን ይተገብራሉ ማለት ነው። ስለዚህ የሆነ ነገር በካልች ሲመጣ ያየው አንድ ሕፃን በካልች የሆነ table ቢመታ ልንናደድ አይገባም፣ እኛ የሰጠናቸውም ስለሆነ ማለት። ስለዚህ ተጽዕኗችን ልጆቻችንም ላይ ሁሉ ሊደርስ ይችላል ማለት ነው። እኛ የራሳችንን ስልክ እንደዚህ screen መጠቀም ላለማቋረጥ ለእነሱ ሌላ እንሰጣቸዋለን ማለት ነው። ስለዚህ አንድ ወላጅ ልጆቹ ጋር ጊዜ ለማሳለፍ እስከ መቸገር ድረስ social media መጠቀሙ ካለው፣ ይሄ ማህበራዊ ሚዲያ መጠቀሙ ካለ እሱ ራሱ አንደኛው የችግሩ ምክንያቱም ቤት ከገባ በኋላ ሌላ ስራ ከሌለው አንድ ወላጅ ሊያሳልፍ የሚገባው ቴክኖሎጂዎቹን በሙሉ አስቀምጦ ልጆቹ ጋር ከባለቤቱ ጋር ወይም ደግሞ ሌሎቹ ሰዎች ጋር እንዲሆን ይፈለጋል ማለት ነው። ግን አሁን በዛ መልኩ ነው። በእርግጥ ይሄ ምንድነው ዋና የምንላቸው mainstream ሚዲያዎችም ገብተዋል። አሁን በየቤታችን ሌላ ነገር እንዳታወራ ምናምን የሚያደርጉበት መንገድ ሰፊ ነው። ግን ማሰብና ሰዓቱን መገደብ ከዛ ለቤተሰብ ጊዜ መስጠትን እስከ መቸገር ሲደርስ ነው። ስለዚህ እነዚህ ቤተሰብ መስተጋብር ላይ ችግር ሲያመጣ፣ እንቅልፋችን ላይ ችግር ሲያመጣ፣ የምንጠቀምበት ጊዜ ሲጨምር፣ ከጀመርነው በኋላ ማቋረጥ ስንቸገር፣ ከዛ ደግሞ አንዳንድ ጊዜ ሌሊትም ተነስተን check ማድረግ ቅድም ባልነው መሰረት ኢሜይልም ይሁን ቴሌግራምም ይሁን አንድ ሰው ጠዋት ከተነሳ በኋላ ቸራው ላይ ብሎ ቤተክርስቲያንም ሊሄድ ይችል፣ መስጊድም ይሄድ ወይም ደግሞ ሽንት ቤት መድረሱ በፊት ስልኩን check ማድረጉ ምናምን እነዚህ ነገሮች አላማው ስልክ check ማድረጉ አይደለም ችግሩ። Check የምናደርገው ስልካችንን ፌስቡክን ለማየት ሂድና እይ እይ check አርግ፣ ቴሌግራምን እይ፣ ዋትሳፕን እይ፣ ቲክቶክ ግባ የሚል አይነት ግፊት ካለው እሱ ችግር ላይ ነው ማለት ነው ብለን እናስባለን ማለት ነው።
ቦታው አለ። በየደቂቃው ሁሉ check እናደርጋለን። ማደግ ሊመጣ ይችላል። ምን ተፈጥሮ ይሆን? Connection ከጠፋ ደግሞ ሌላ ተገደን ደግሞ የምናቆምበት ነገር ሲኖር ደግሞ አደገኛ ነው የሚሆን። አንዳንድ ስልኮች የራሳቸው አሰራር ደግሞ ይኖራቸዋል። ለምሳሌ ፌስቡክ የምጠቀመው ወይም ቴሌግራም የምጠቀመው የሆነ የምጠቀመው ለዚህን ያህል ደቂቃ ነው ይልና የ digital wellbeing የሚል አለ አንዳንድ ስልኮች ላይና ያስቀምጥና አልቆብሃል ሲለው አይ ትንሽ ደግሞ ጨምረ እያለ ሊገባም ይችላል። እና አጠቃቀሞቻችን አደገኞች ናቸው በዚህ መንገድ። በተለይ አንተም ስታነሳ እንደነበረው ህጻናቶች ላይም ትንሽ ሀሳብ እንጨምርበት ፈለጉ ዶክተር። እውነት ነው፣ እነሱ ልጆች አሁን ራሳቸውን መወሰን አይችሉም። መጠቀም አለብኝ ማህበራዊ ሚዲያ ለዚህ ያገለግለኛል ብለው ስሜቱ ምን ተረድተው ላይጠቀሙ ይችላሉ። ግን ወላጆች በሚጠቀሙት ሁኔታ አንደኛ ወላጆች ለልጆቻቸው ጊዜ መስጠት ሲገባቸው አልሰጧቸውም። ወላጆች እዛ ጋር ሄደዋል። ምንም ይሁን ግን ልጆች እያዩ ናቸው፣ ወይ game እየተጫወቱ ነው ወይም ደግሞ የሆነ ነገር እያዩ ነው። የተለያየ ሚዲያዎች አሉ እያልን አይደለ? ዩቲዩብ ላይ ከፍተው ሊሆን ይችላል የሆነ ነገር ወይም ቲክቶክ ላይ ሊሆን ይችላል። በልጆች ላይ ምን አይነት ምልክት ሊኖር ይችላል? መልሶ ደግሞ እነዛ ልጆች በሌላ ሰዓት ላይ ባህሪ ጠባያቸው ሊቀያየርም ይችላል እና እዚህ ጋር እነሱ ፈልገውት ባይጠቀሙም ግን በልጆች ላይ ደግሞ ምን አይነት ምልክት ሊኖር ይችላል? ምክንያቱም ሳይክል ነገር ደግሞ እነዚህ ልጆች ያን ስለለመዱ ተመልሶ ደግሞ አሁንም ማሳረፊያ ይሆናል። በቃ ለመገላገል እናንተ ጋር ዝም እንዲልልኝ ምግብ እንዲበላ ሊሆን ይችላል የምናደርገው ነገርና የተወሰነ ሀሳብ እስኪ እንጨምርበት።
ጥሩ፣ እንግዲህ በደንብ ማየት ያስፈልጋል። ያው ይሄ ቴክኖሎጂ እየቀረብን እየቀረብን ስንመጣ ማለት ነውና አሁን ላይ ለምሳሌ ልጆቹ complex የሆነ ውስብስብ የሆነ password ስልክ ላይ ያስቀምጠህ ራሱ አንድ ያዩህና ይከፍቱታል።
ይከፍታል።
ይሄኛው ለዛ ለቴክኖሎጂ የሰጡትን ልዩ ትኩረት ያሳያል። በመሰረታዊነት እነሱ ጋር ውስን ነው። ለምሳሌ western ኦች ቅድም አሁን አንተ ስታነሳ ይሄን ያህል ጊዜ ተጠቀም ፌስቡክ ምን ብንል ሌሎቹም social media ዎች ወይም ማህበራዊ እንትኖቹ ሚዲያዎቹ ሰዓት ተቀምጦላቸዋል። ምክንያቱም ችግር እንደሚያመጡ ሰዎች መስተጋብር ላይ ህይወታቸው ችግር እንደሚያመጡ ስላወቋቸው በዚህን ያህል ጊዜ ቢያንስ ገደብ አስቀምጡ፣ የፈለገ ሰው እንዲገድብ ራሱን ተብሎ ተቀምጧል። መቆጣጠር እንደማንችል እነሱ ራሱ አሁን ገብቷቸዋል፣ ባለቤቶቹ ማለት ነው። እኛ ነን ያልገባን፣ ለልጆቻችን ስንሰጣቸው ምን እየሰጠናቸው እንደሆነ ስለማናቅ ማለት ነው። ስለዚህ የመጀመሪያው ነገር እኛ የምንሰጣቸው ልጆቻችን ምን እንደሆነ ስለማናቅ የሚያዩትንም ነገር ወስነን አይደለም። ለምሳሌ እነሱ ጋር አንድ ሰው ቲክቶክ ቢገባ
በሌሎች በነጮ ምዕራባውያን
ለልጁ እነሱ ጋር ምን አይነት ቪዲዮዎቹን እንደሚያዩ already የታወቀ ነው፣ ውስን ነው። የእድሜ ገደባቸው ከዚህ እድሜ ገደብ እስከዚህ እድሜ ገደብ ያሉት ሊያዩቸው የሚችሏቸው ተብሎ የተለቀቁ ቪዲዮዎችን እንጂ እንደኛ ልቅ አይደለም። አሁን ግን ቲክቶክ ከፍተህ ከሰጠህ አንተ ለልጅ ወይም ደግሞ ስልክ ገዝተህ ከሰጠህ፣ የሚያልቀው በዛ ስለሆነ እኛ ጋር ስልክ ገዝተህ ከሰጠህ አንድ ወላጅ እሱ የሚያያቸውን ቪዲዮዎች በሙሉ ልጅ በሙሉ ያያቸዋል ማለት ነው። ስለዚህ እኩል ነን ተጋላጭነት።
ያመጣለታል።
ስለዚህ መመዘን ማገናዘብ ምናምን የምንላቸው ማህበራዊ መስተጋብሮቹን ሳናድግ ሳንረዳ ነው እያጋለጥናቸው ያለው። ስለዚህ ልጆቹ ወጣ ያለ ባህሪ ማሳየት ይጀምራሉ። የቤተሰብና በእነሱ መካከል ያለው ነገር እየራቀ እየሰፋ እየሰፋ ይሄዳል እና እያዩቸውን ነገር ለመተግበር ይሞክራሉ። እኩል መሆን ይፈለጋል። ቅድም ምን ብለናል? ማህበራዊ ሚዲያው ላይ ያለውና እውነታው ዓለም ላይ ያለው ነገር እኩል መስሎ ሊታያቸው ይችላል። ስለዚህ እኩል ነው ብለው ካሰቡ እዛ ያዩትን ነገር ሁሉ እዚህ እውነታው ዓለም ላይ እንዲደረግላቸው ይሆናል። አባት እንደዛ እንዲያደርግ፣ እናት እንደዛ እንድታደርግ፣ እንደዛ እንዲመልሱላቸው፣ እንደዛ እንዲያስተናግዷቸው ሊጠብቁ ይችላሉ ማለት ነው። ራሳቸውንም በዛ መልኩ ማወዳደር ይችላሉ። ለምሳሌ አንድ ሰው አለባበሱን አይቶ በዛ መልኩ ራሱን አለባበሱን ሊያይ ይችላል። አነጋገሩን፣ አንዳንዶቹ የራሳቸው የሚገመግሙበት ለምሳሌ በድፍረት የሚያወራ ከሆነ እኔ እኮ እፈራለሁ በሚል ራሳቸውን በዛ መልኩ ማወዳደር መገምገም ይጀምሩና የራሳቸውን ያላቸውን አመለካከትም በጣም እያወረደው እያወረደው ይመጣል። ስለዚህ ይሄኛው ሰውዬ እያወራ ያለው ምንም ሰው በሌለበት ሁኔታ comfortable ሆኖ ተረጋግቶ ምንም ጫና ሳይኖርበት ነው በእርግጠኝነት ተደፋፍሮ እያወራ ያለው። እነሱ ግን እያወሩ ምሽግ ይዞ እንልለው ይችላል።
ምሽግ ይዞ
እነሱ ግን ሰው ፊት ለምን ማውራት አልቻልኩም፣ ክፍል ላይ ለምን ማውራት አልቻልኩም የሚል ጭንቀት ሊረብሻቸው ይችላል ማለት ነው። ስለዚህ እነዚህን ሁሉ ጫናዎች ሊያመጡባቸው ይችላሉ። አንዳንዶቹ ላይ ልጆቹ ላይ በእርግጥ እርግጠኛ ሆነን እንደዚህ እንኳን ነው ብለን scientifically እንትን ባይባል የቋንቋ ውስንነታቸውንም ይሄ ቋንቋ የምንለውን እንዳይለምዱ ተጽዕኖ ይኖራል። በተለይ ዝቅ ያሉ ልጆች ላይ ለምንድን ነው እኛ የምንከፍታቸው ቪዲዮዎች እንግሊዘኛ አላቸው፣ አረበኛ ይኖራቸዋል፣ ኮሪያ እንደዚህ ምናምን ምናምን የተለያየ ቋንቋ ማለት ነው፣ ቻይንኛን ጨምሮ።
እኛ ለልጆቻችን ስንሰጣቸው አሊጎሪዝሙ የሚመርጥበት ወይም ይሄ ቀመሩ የሚመርጠው እሱ ለምሳሌ activity ውን ሊሆን ይችላል፣ የሚያደርጉትን እንቅስቃሴ ሊሆን ይችላል የሚመርጠው፣ ወይም ደግሞ የሚናገሩትን እንትን በቻይነኛ የሚናገሩት በአረብኛ ወይም በአማርኛ ምንም ችግር የለው። ስለዚህ ልጆቹ activity ውን ነው እንጂ የሚያዩት ቋንቋውን የሚማሩበት እድል አያገኙም። በአንድ ቋንቋ ወይ በእንግሊዘኛ፣ በኦሮመኛ ወይ እንደዚህ እንኳን ቢሆን የመማር እድል ይኖራቸው ነበር። ቋንቋ በተደጋጋሚ ኳስ አይቶ ኳስ ነው የሚሆነው የሚወራው፣ ስለ ኳስ ልትረዳ ትችላል። በኋላ ግን ኳስን እያዩ ራሱ የተለያየ ነገር ሲባል ነው የሚሰሙትና ቋንቋ ለመያዝ ራሱ ይቸግራሉ። ከዛ በተጨማሪ ደግሞ ቤተሰብም የሉም፣ ቋንቋ አያስተምሯቸው። እናትና አባት ሲያወሩ፣ ጎረቤት ሲያወራ፣ ሲጫወቱ ይሄን አታድርግ፣ ይሄ ነውር ነው፣ እንደዚህ ነው የሚደረገው፣ ትወድቃለህ ምናምን ስንባል okay አሁን የማደርገው ነገር ሊጥለኝ ነው የሚለውን ቃላቶቹን በተግባር ነው ብዙዎቹ ልጆች መጀመሪያ ላይ የሚማሯቸውና እሱን የሚማሩበትንም እድል ስለምናሳልፈው ቋንቋ ሳይማሩ ይቀሩና እሱን ተጽዕኖ ያመጣባቸዋል ማለት ነው።
አንዳንድ ጊዜ ነገሮችን በአግባቡ መምራት ካልቻለ ከእጃችን ያለው ነገር እንዳልከው ልጆቻችን ደግሞ በጣም መሰረት የምንጥልባቸው ነን። በልጆቻችን በኩልም ጉዳት ያጋጠማል። እኛ እንደ ግለሰብም ብዙ ነገሮችን እንጎዳለን፣ በስራ ቦታ በየትኛውም ቦታ ላይ እና ጤናችንም ሳይቀር። አንዳንድ ጊዜ ያስደስተናል ብለን የምናስበው እውነት እየተደሰተ ነው ወይ? ስሜታችን ወደ ማህበራዊ ሚዲያ ለምን የገባን ብለን ለማዝናናት፣ እንደውም አንዳንድ ጊዜ እዛ ጋር የሚሰሩ ሰዎችን ትንሽ ዘና ስላደረጋችሁ ብለን ልናስብ እንችላለን። ያ መጠናትም መታየትም ሊገባው ይችላል። እውነት ዘና እያለ ነው ወይ፣ እያዝን ነው ወይ፣ በጎ ነገሮችን እያዳበርን ነው ወይ የሚለውን ነገርና ከዚህ ተነስተንስ ወደ ጉዳቱ እንሄድ። ጤናማ ካልሆነ አጠቃቀማችን ጉዳት ይኖረዋል። በግለሰብ ደረጃ ብዙ ጉዳቶች ይኖራሉና እንደ ማህበረሰብ ይኖራል። ግን በዋናነት ከግለሰቡ ጋር እያያዘን ምን አይነት ጉዳቶች ሊኖሩ ይችላሉ?
እንግዲህ በግለሰብ ደረጃ የመጀመሪያው ጊዜ ነው የሚሆነው። ስለዚህ ጊዜያቸውን፣ ረጅም ጊዜያቸውን ባልተገባ ሁኔታ ምናልባትም ላያግዛቸው በሚችል ቦታ ሊያሳልፉ ይችላሉ ልጆቹ ማለት ነው። ስለዚህ እንደዛ ከሆነ ለምሳሌ ዝቅ ብለን ብንጀምርና ይሄ የጉልምስና ጎርማሳ ብንላቸው፣ ጎረምሳ ብለን የምናስባቸው ወይም ደግሞ አፍላ እድሜ ክልል ላይ ማንበብ ነበረባቸው፣ ማጥናት ነበረባቸው ነገሮቹን፣ ግን እሱን ሳያደርጉ ይቀራሉ። ስለዚህ ትምህርታዊ የሆኑ ነገሮችን አንደኛው፣ ሁለተኛው ማህበራዊ መስተጋብር ይቀራል። ስለዚህ ልጆች ኳስ ሲጫወቱ እኛ በእውነታው ዓለም የምናስባቸውን ሕግ በእነሱ በገባቸው ልክ ሕግ አውጥተው ነው የሚጫወቱት። ስለዚህ ይሄ ምንድነው ደረጃ ተዋረዱን እኛ በተግባር ከምንነግራቸው ይልቅ እነሱ በተግባር ነው የሚያደርጉት። ማህበራዊ ሚዲያው ከመጣ በኋላ ግን ሁሉም ሰው ቤቱን ዘግቶ ቤት ነው የሚያሳልፈው። ማህበራዊ ተዋረድን የምንማርበትም ህግጋቶቹንም እነሱን እናጣለን። ስለዚህ ተግባቦታቸው ላይ በጣም ውስን ይሆናሉ። ድንገት መጥተው ይሄ ለምንድን ነው እንደዚህ የተባለው፣ ለምንድን ነው እንደዚህ የሚደረገው የሚባለው ነገር መልመድ ይቸግራቸዋል ማለት ነው። ስለዚህ አንደኛው እሱ ነው። ሌላኛው እንግዲህ የራሳቸውን ይሄ ቅድም እንዳልነው እውነታው ዓለምና የእነሱ ያሉበትን ነገር ስለሚያወዳድሩበት የበታችነት ስሜት፣ ራስን ዝቅ አድርጎ መመልከት፣ ይሄ ማህበራዊ ሚዲያ ላይ ያለው ነገር እውነት ነው ብለው ስለሚያስቡ የበታችነት ስሜት፣ ራሳቸውን ዝቅ ማድረግ አይነት ስሜት ሊኖራቸው ይችላል ማለት ነው። እንቅልፋቸው ሊረበሽ ይችላል። ስለዚህ እሱ ራሱ እንቅልፍ ማጣቱ ደግሞ በራሱ ሌላ ተጓዳኝ የሆኑ ነገሮችን ይዞ ይመጣል፣ ረጅም ጊዜ የሚጠቀሙ ከሆነ ማለት ነው። ከዚህ ጋር ተያይዞ ለጭንቀት ህመም፣ ለድብርት ህመም የመጋለጥ እድላቸው፣ እነዚህ ነገሮች ደግሞ ተያያዥነት ስላላቸው አንዳንድ ጊዜ ማህበራዊ ሚዲያዎች ስለሆኑ ሰዎቹ ከማን ጋር እንደሚያወሩ፣ መልእክት ከማን ጋር እንደሚነጋገሩ አናውቅም። አንዳንድ ጊዜ በጋራ ሆነው ያልተገቡ አይነት ራሳቸውን አደጋ ላይ የሚጥሉ ድርጊቶች ላይ ሊፈጸሙ ይችላሉ፣ ሊሳተፉ ይችላሉ ማለት ሱስ መጠቀም ሊሆን ይችላል። እኔ እንዲጠጣሁን እኔ እንዲሞከርኩ የሚለውን ሳናቀው በዛ መልኩ ስለሚነጋገሩ ምናምን ማለት። ስለዚህ እነዚህም ሁሉ ተያያዥ የሆኑ ነገሮችን ይዞባቸው ይመጣል በጉዳት ደረጃ።
ቀደም ብለህ ሀሳቡን በደንብ እያነሳሁ ነበረ። ድብርቱ ሲያስገባቸዋል፣ ጭንቀቱ ሲያስገባቸዋል። እንደው ድብርቱ ውስጥ ደግሞ ከገቡ ደግሞ ቀስ እያለ ደግሞ ራስን እስከ መጉዳት ድረስ ሊያስቡ ይችላሉ። ግን ብዙን ጊዜ ሰዎች አሁን እዚህ ጋርም ጥናት በደንብ ያስፈልጋል። ግን ሰዎች ለምንድን ነው የምትጠቀሙ ተብሎ ሲታሰብ ትንሽ ዘና ለማለት ፈልጌ ነው፣ እንደው ትንሽ ስለደበረኝ ትንሽ ዩቲዩብ አይቼ ልምጣ ወይም ቲክቶክ አይቼ ልምጣ ወይም እንደዚያ ብሎ ሊያስቡ የሚችሉት። ከዚህ ጋር ያለው ነገር ምንድን ነው? እውነት ደስታን ይሰጣል? በምን ልክ ነው? ምክንያቱም ደግሞ ሴት ወይም ከማህበረሰባችን ከባህላችን ያፈነገጡ ነገሮችንም ስናደርግ ከስሜት ጋር የተገናኘ እውነት ያ ከአእምሯችን ከአእምሮ ጤና ጋር በተገናኘ ደስታ ብለን የምናስበው በዛ ልክ ነው ወይ? ምክንያቱም ትክክለኛ ደስታ እኛ አብረን ከወንድማችን ጋር፣ ወንድም ስንል እንግዲህ በዙሪያችን ካለው ሰው ጋር፣ ከእህታችን ጋር፣ ከሰው ጋር ስናሳልፍ ከቤት ጋር ከልጆቻችን ጋር አብረን ስናሳልፍ፣ ማህበራዊ መስተጋብር ስንሆን ስንፈጥር፣ እንደው አንዳንድ ጊዜ ክፉ ሲያጋጥምም ደስታ ሲያጋጥምም እዛ ጋር ደስታችን የምንጨርሰው፣ ክፉ ሲያጋጥም አዝኖ ከሆነ ያ ሰው ብለን እዛ ጋር እንገልጸዋለን። አካላዊ መስተጋብራችንም እየቀረ ሊሆን ይችላል። ከልጆቻችን ጋር በተመለከተም በተመሳሳይ ሁኔታ ጉዳቱ ከፍ እያለ ነው የሚሆነውና እዚህ ጋር ግን ትንሽ ሀሳቦችን እስኪ እናንሳ፣ ጉዳቱ ከፍ ያለ ስለሆነ።
ጥሩ መፍትሄ ይሆናሉ ወይ ለተባለው ጊዜያዊ መፍትሄ ይሆናሉ። ምክንያቱም ቅድም ምን ብለናል? አንድ ሰው መጠቀም አለብኝ በቃ ካልተጠቀምኩ ይደብረኛል፣ ይከፋኛል ምናምን ካለ ችግር ላይ ነን ማለት ነው። ማሰብ የሚያስፈልገው እሱ ነው። ስለዚህ ወደዛ መሄድ የፈለገው እሱ ይህንን ስሜት ለማጥፋት ነው ማለት ነው። ስለዚህ በነገራችን ላይ እንትኑ አካሄዱ ተመሳሳይ ነው። አንድ ሰው ለምሳሌ አልኮል የሚጠጣ ሰው መጀመሪያ ሲጀምር ሁሌ ማታ ማታ ይጠጣል። ከዛ ደግሞ በጣም ሲቸግር ልምድ ያደረገውና ከዛ ጠዋት መጠጣት ይጀምራል።
ልምድ አድርጎት
ከዛ ቀኑን ሙሉ ይሆናል። ካልጠጣ ግን ችግር አለ፣ ይደብረዋል፣ እንቅልፍ ያጣል፣ ሌሎችም ስሜቶች ይመጣሉ። እዚህኛውም ጋር ስንመጣ በተመሳሳይ ነው።
ተገዥ ሆኗል።
አዎ ኢንተርኔቱ ድንገት ጸጥ ሲል ሰላም ያጣሉ ማለት ነው። ስለዚህ ይሄኛውን መፍትሄ መፈለግ መሄድ ከጀመርን ስለደበረኝ ነው የገባሁ ካልን ኢንተርኔት ውስጥ ገብተን ለድብርታችን መፍትሄ የሚሆን ነገር አናገኝም። የመጀመሪያው ነገር ማለት ነው። ስለዚህ ለድብርት የሚሆን ኢንተርኔት ላይ ከገባን ወይም የምንጠቀምበት ነገር ነው የምንሰራው፣ አለያ ደግሞ ራሳችን ሊጎዳን የሚችለን ነገር ነው ውስጥ ነው የምንገባው። ሊጎዳን የሚችለው ያየነው ብቻ ሳይሆን ጊዜያችንን በማቃጠል ጭምር ማለት። ስለዚህ ኢንተርኔት በመሰረታዊነት ስሪቱ አንተና እኔ እዚህ ቁጭ ብለን የምናወራው ነገር ለሌላ ሰው እንዲተላለፍ የሚያደርገው አሁን የመጣው የኢንተርኔት ቴክኖሎጂ ነው። ስለዚህ በስርዓቱ ከተጠቀምንበት የሚጠቅም ነገር ነው። አጠቃቀማችን ግን ወደዛ ውስጥ ደጋግመን ደጋግመን መፍትሄ ይሆናል ብለን የምናስበው ከሆነ ችግር ሊሆን ይችላል ማለት ነው።
በጣም አሁን ከንባብ ባህላችን ጋር ብንመለከት ሰው የሚሆነው አእምሮ ላይ ያለውን ነገር ነውና አእምሮ ላይ ያለን ጠንካራ ሀሳብ ደግሞ በንባብና በተለያዩ በጎ ነገሮች የምታመጣው ነው። ምናልባት አእምሯችን ላይ ያለው ሀሳብ ግን ማህበራዊ ሚዲያ ላይ ሰበሰብ ያየናቸው ወይም ደግሞ ተገቢ ያልሆኑትን ሀሳቦች ከሆነ እኛ ምርታማ ሁነን የተሻለ ነገር ለማምጣት ደግሞ ሊያስቸግረን ይችላል። በተለይ ደግሞ እንደ ልጆች ደግሞ ካየነው ብዙ ከጤና ጋር የተገናኙ ጉዳዮችን በትምህርታቸው ዝቅተኛ ከሆኑ፣ በራስ የመተማመን ስሜታቸው በጣም ዝቅ ካለ፣ ማንነታቸውን ካሳጣናቸው ከፍ ያለ ነገር ነው የሚሆነውና እስኪ ወደ መፍትሄዎቹ ደግሞ ሀሳቦችን እናንሳ። አንደኛ ይህን ችግር እንዴት ነው የምንፈታው? በችግር ውስጥ ያለ አጠቃቀማችን ችግር ውስጥ ያለውን እንዴት አድርገን ጤናማ እናድርገው? ተገደን እንገባለን። እዛ ውስጥ ነው ታስረን ያለ ነው፣ ለረጅም ጊዜ እየተጠቀምን ያለ ነው፣ ያለአግባቡ ነው እየተጠቀምን ያለ ነው፣ ጉዳት እያስከተለብን ነው። አንዳንዴ ደግሞ ችግር ነው ብለን ደግሞ አናምንም፣ ላናምንም እንችላለን። አይ እኔ እኮ የምጠቀሙችን ትንሽ ሰዓት ነው። ልጆች ለምሳሌ ሊዋሹም ይችላሉ። አይ እኔ መጽሐፍ እኮ እያነበብኩ ነው። እንዲሁም ሲጠይቁ ብዙን ጊዜ ወላጆቻቸውን ሲጠይቁ በስራ አጋጣሚ ልጆችን ስለምናገኝ ነውና አይ ልጅ አሁን ብዙ እንትኖች የምናነባቸው መጽሐፎች በ soft copy ስለሆነ ማንበብ እፈልጋለሁ፣ ማውረድ እፈልጋለሁ። ግን እውነት እዛ ጋር ላይሆን ይችላል ደግሞ ስለምንጠቀምበት ስላጠቃቀማችንም ራሳችንም እኛ ወላጆችም በተመሳሳይ ሁኔታ እና ስለዚህ ችግር እንደሆነ አውቀን መፍትሄው እንዴት እንፈልግ የሚለውን እስኪ እናንሳ።
እንግዲህ የመጀመሪያው ነገር ያው መፍትሄ ችግር ነው ብለን ካሰብን 50% ደርሰናል ማለት ነው ተብሎ ይታሰባል። ያው መፍትሄ ማበጀቱ ቀላል ስለሚሆን ማለት ነው። ስለዚህ የመጀመሪያው ነገር እኔ ያለብኝ አጠቃቀም ችግር አለበት ወይ እና መጠቀመውስ በልክ ነው ወይ የሚለውን ማወቁ ነው ማለት ነው። ከዛ በኋላ ከሆነ በጣም አስቸጋሪ ነው። በነገራችን ላይ እንደዚህ እንደው እንደምናስበው አሁን ሲወራ በጣም ቀላል ይመስላል። ብዙዎቻችን ቤት በየቀኑ ነው የምናደርገው እና በአንድ ሰው ምናምን የሚፈቱም አይደሉም። ማህበራዊ ስሪቱ የኛ በፊት የነበሩትን እንደገና ማጠናከር ያስፈልጋል። ለምሳሌ አሁን ቢሆኑ ተብለው ሌሎችም ሀገሮች ላይ ተሞክረው ያሉት ምንድነው፣ ትልልቅ ሰዎቹን ቤተክርስቲያን ሊሆን ይችላል ወይም church ወይም መስጊድ ላይ ትልልቅ ሰዎች ከልጆቹ ጋር ጊዜ እንዲያሳልፉ፣ ልጆች ለምሳሌ ትምህርት ቤት ሲመለሱ ሽማግሌዎቹ ቁጭ ብለዋቸው እንዲያወሩ ማለት ነው። እንግዲህ እኛ ድሮ እየተቆነጠጥንም ተረት ይነገረን ነበረ። የሚነገረን ተረት ግን እውነታው ዓለም ላይ የተፈጠረ አንዱ የጦርነት ሊነግርህ ይችላል፣ አንዱ ደግሞ የስራ ስኬት የንግድ ይነግርሃል። እንደዚህ ተረቶችን ስማ። ይሄኛውን ነገር ማምጣት ያስፈልገናል። አሁን ልጆቹን ኢንተርኔቱን አቁመን ዘግተናቸው ካስቀመጥናቸው ሌላ ጣጣ ስለሚሆን ማለት ስለዚህ ይሄኛውን ነገር እንደገና መምጣት ያስፈልጋል። የኛ ማህበራዊ ስሪቱ በፊት የነበረው ነገር ይህንን ለመከላከል በጣም ሸጋ ነው። ስለዚህ ልጆች ሃይማኖታዊ ትምህርት እንዲማሩ ምናምን አይደለም፣ ከሰዎች ጋር ማህበራዊ መስተጋብር እንዲኖራቸው የሀገር ሽማግሌዎች ጎረቤት ላይ ሰብሰብ ብለው አምስት ስድስት ልጆች ጋር ሆነው ወላጅም ወጥቶ ቁጭ ብሎ መጫወት ማውራት ምናምን መጀመር ይሄ እንዲሁ ጊዜያዊ መፍትሄ ሊሰጠን ይችል ይሆናል። አንደኛው ይሄ ነው። ሌላኛው ግን ከተቻለ የመጀመሪያው ማያስፈልጋቸው ልጆች ለምሳሌ አንድ ልጅ 5 ዓመት maybe 7 ዓመት ምናምን ድረስ ይሄኛው ማህበራዊ እንትኑ ጋር መግባታቸው ምንም የሚጨምርላቸው ነገር የለም። ጥሩ እናት መሆን፣ አዎ ጥሩ አባት መሆን እንጂ እኛ እዛ ውስጥ ስላስገባናቸው ምንም የሚጨምርላቸው ነገር የለም።
የሚጎዳቸው
ስለ እውነታው ዓለም እኛ በምናስበው መልኩ አይደለም እንትን የሚሉት። ስለዚህ አንድ ሰው የነገሮቹን ወደ ኋላም ወደፊትም ሄዶም ማየት የሚጀምርበት የእድሜ ደረጃ ላይ ሲደርስ ምናልባትም ከአስራዎቹ በኋላ ነው እንዲሁ ልንመክር የምንችለው እንጂ የመጀመሪያዎቹን 5 ዓመት 6 ዓመት ያለ ልጅ ኢንተርኔት ውስጥ ገብቶ ቲክቶክ እንዲያይ እንዲማድረግ ለእነሱ ምንም አይጠቅማቸውም። ስለዚህ እሱን ማስቆም መቻል ደግሞ አንደኛው መፍትሄ ነው። ስለዚህ በቃ አትጠቀምም፣ game ን ጨምሮ ነው። በነገራችን ላይ አሁን የኢንተርኔት ሞባይል ላይ ያሉትን game ኦችም ጨምሮ መከልከል ያስፈልጋል። ልጆቹ ሰው ቤት ስንገባ ሩጠው ኪሳችን ውስጥ ነው የሚመጡት።
መቁረጥ ያስፈልጋል።
ከዛ አንዴ ያዩሃል፣ ይከፍቱታል ማለት። ስለዚህ እሱ ሲሆን ማጥፋት ያስፈልጋል። Game ማጥፋት ካስፈለገ game እንደማንሰጣቸው ካወቁ ልጆች እና እኛ ጊዜ ከሰጠናቸው አይፈልጉትም። በነገራችን ላይ እኛ ከእነሱ ጋር ጥሩ ጊዜ ካሳለፍን የእኛን ይመርጣሉ፣ ያኛውን ግን የእኛ ስራ ይሆናል ማለት ነው። ዞሮ ግን ቤተሰብ ጋር የሚመጣ ይመስለኛል። ስለዚህ ጊዜ ገደብ ማስቀመጥ፣ ማን መጠቀም አለበትና መጠቀም የለበትም ብሎ ማሰብ፣ ከዛ ደግሞ ለዚህ ተብሎ ትልልቅ ሰዎች መስራት መሄድ ያለባቸው ይመስለኛል። እንግዲህ ኢንተርኔቱ ደግሞ ልቅ ስለሆነ እንግዲህ ለረጅም ጊዜ ለልጆች ምን ያህል ነው ልንወስነው የምንችለው ተጋላጭነታቸው? ምክንያቱም በጣም ከማህበረሰቡ እሴት ውጭ የሆኑ ነገሮችም አሉ ኢንተርኔት ላይ የሚለቀቁ ማለት ነው። እነሱን ልንከላከል የምንችልበትም ደግሞ እንግዲህ በሀገር አቀፍ ደረጃ ሊታሰብ የሚችል በፖሊሲ ደረጃ የሚመጡ ነገሮች ይኖራሉ። አሁን በተለይ ደግሞ የእኛም በደንብ እየጨመረ ስለሆነ ኢንተርኔቱም እየጨመረ access ኡ እየጨመረ ስለሆነ ማለት ነው።
ልጆቻችንም ከኛ እያወጣናቸው፣ ከባህላቸው እያወጣናቸው፣ ማይጠቅማቸውን እየሰጠናቸው። ምክንያቱም ልጆች በዋናነት የሚፈልጉት የወላጆቻቸውን ፍቅር፣ ማህበራዊ መስተጋብራቸውን፣ ሰውነትን፣ ስሜት ያለውን ሰውነትን ነውና በዛ ውስጥ ራሳቸው የሚያገኙበትን መስተጋብር ያለውን ጭምር ነውና ልጆች ብቻ ደግሞ ሳይቀሩ ደግሞ እኛ ራሳችንም አጠቃቀማችንን እየተሳሳትን ነውና የሰጠነው ደግሞ ምክንያት አሳማኝ ምክንያት ደግሞ ስለሰጠነው ከዛ ጋርም ከችግሮቻችን መፋታትም አልቻልነውና አንዳንዶቻችን ማለት ነው። እንደ ማጠቃለያ ግን እንደ ጥቅል አጠቃቀማችን ምን ይሁን ብለህ መልእክትን በዚህ ታስተላልፋለህ፣ ማለት ሀሳቡን ታነሳለህ።
እንደ ማጠቃለያ ያው እነዚህ ነገሮች እንደሚጠቅሙን ማመን አለብን። እኔ አሁን ለምሳሌ ቴሌግራም ሳትጠቀም ኢሜይል ሳትጠቀም ማለት አልፈልግም ማንንም ሰው ማለት ነው። ግን ማልጠቀማቸው application ኖች አሉ ለእኔ ይጠቅሙኛል ብዬ የማላስባቸው። ስለዚህ የመጀመሪያው ነገር ለምን እንደምንጠቀመው ማወቅ ነው። የምንጠቀምበትን ካወቅነው እሱንን ማድረግ ስለምንችል ማለት ነው። ግን ጉዳት እንዳላቸው ግን ማመን አለብን። ምን ያህል ጊዜ እንዳሳለፍ እንደሆነ መቁጠር አለብን፣ ማወቅ አለብን። ምናልባትም ጓደኞቻችን በዙሪያዎቻችን ያሉት ሰዎችም ስለኛ ብዙ ጊዜ ይነግሩናል። ሁሌም ስልክህ ላይ ነህ፣ ሁሌም ስልክሽ ላይ ነሽ ይባላል እና ስለዚህ እሱንም ደግሞ ታሳቢ ማድረግ ማወቅ ያስፈልጋል። እሱን ካላወቅነው አይተን ያለፍናቸው ስለሆነ ማለት ነው። ስለዚህ እነሱን አውቆ ቅድም ያልናቸው በተለይ እነዚህ ቁጭ ብሎ በጋራ ማውራት፣ የጋራ የቤተሰብ ጊዜ፣ የጋራ የሰፈር ምናምን ጊዜ ማምጣቱ በጣም ሸጋ ሊሆን ይችላል ብዬ አስባለሁ ከኢንተርኔቱ ጋር በተያያዘ። ከዛ በዘለለ ሌላ አንዱ ለጊዜው መፍትሄ ብለን የምናስበው ምክንያቱም ይህን አድርጉና ይህን አታድርጉ የሚባል ነገር ለልጆች ግን ፈጽሞ መከልከሉ በጣም ቆንጆ ሊሆን ይችላል ብዬ አስባለሁ።
እውነት ነው።
ፈጽሞ መከልከሉ ማለት የመጀመሪያዎቹን 5 ዓመት maybe 7 ዓመት ከዛ በኋላ ያሉ ልጆቹን ደግሞ መጥኖ በሚገባቸው ቋንቋ ማስለመድ ያስፈልጋል። ምክንያቱም ማወቅም አለብን። በነገራችን ላይ አንድ ሰው አሁን ልጁን ቲክቶክ ትጠቀማለች ሲባል ቲክቶክ ምን እንደሆነ ካላወቅን ልናስረዳም ልንከለክልም አንችልም።
ወላጁ ራሱ ምን እየተፈጠረ እንደሆነ ላያውቅ ይችላል።
ወላጁ ማወቅም አለብን። አዎ፣ ስለዚህ ዓለም ላይ ምን እየተፈጠረ እንደሆነ ማወቅ አለብን። አውቀን ነው ሰው ልታስረዳ ልታግዝ የምችለው። ስለ ፌስቡክ ማያውቅ ሰው ፌስቡክ አትጠቀም ብሎ መቆጣት አይችልም። ስለ ቲክቶክም በዛ መልኩ ማለት። ስለዚህ ምንድነው ስሪቱ፣ ጥሩ ጎኑ ምንድነው፣ ያለውስ መጥፎ ጎኑ ምንድነው የሚለውን በደንብ በጥንቃቄ ማየትና መመርመር ያስፈልጋል። እሱ ደግሞ የታላላቅ ሰዎች ነገሮችን ወደፊትም ወደኋላም ሂደው መመርመር የሚችሉ ሰዎች ናቸው እንጂ እንዲህ በአፍላ እድሜ ክልል ውስጥ ያለ ሰው የሚያደርገው ስራ ነው ብዬ አላምንም ማለት። ስለዚህ ዞሮ ዞሮ እኛና ወላጆች ላይ ተመልሶ ይመጣል ማለት ነው።
ስለዚህ በደንብ ራሳችን መመርመር ያስፈልገናል። ልጆቻችን አንዳንድ ጊዜ ከውጭ ልንከለክላቸው እንችላለን፣ ግን ደግሞ ምን እያዩ እንደሆነ ከእጃቸው ጋር ካለው ስልክ ጋር ወይም ደግሞ ካለው ሌሎቹ የሚጠቀሙበት ጋር ምን አይነት መስተጋብር እንዳላቸው በደንብ ማየት የስሜት መስተጋብር ያስፈልጋቸዋል የሚል ሀሳብ በጣም ሰፊ ሀሳብ ነው ዶክተር ያነሳልና እንግዲህ ዛሬ ውድ ተመልካቾቻችን በህይወት ገጾች ፕሮግራማችን የጤናማ ያልሆነ የማህበራዊ ሚዲያ አጠቃቀምና መፍትሄውን በተመለከተ ነበር ወደ እናንተ ያደረስነው። እኔ ሻምባ ወርቄና ዶክተር ነቃጥበብ ፈለቀ ነበር አብረናችሁ የቆየ ነው። ከመላ የስርጭት ባለሙያዎች ጋር ወደ እናንተ አደረስን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልን።